የታለች ይላል። ነይ ቶሎ ይላታል። እሷ ራሱ ምን ብትለኝ ጥሩ ነው ዛሬ ልጁን እስኪ ወጣ ወጣ እያረግሽ ወደ መላሂ ምናምን ውሰጂው እንዳይጎዳ ጥሩ አይደለም እንደዚህ ሲሆን ምናምን አለችኝ። ለምን እንትን ይላል በቃ እሷን ነው የሚፈልገው። እና አመት ከ7 ወር አብሯት ተቀምጧል። እንግዲህ ነፍስ ካወቀ ጀምሮ የ10 ወር ልጅ ሆኖ ነው የገባው። የ10 ወር ልጅ እንደዛ ነው የሚሆነው። እና አመት ከ7 ወር አብሮ ተቀምጠዋል። በቃ ያኔ ሲያቅ እሷ ጋር ነው ማለት ነው። እና እንደ ዘመዱ ነው የምትመ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቷን በመጫን የምለቀው ቪዲዮ አዲስና ትኩስ ወደ እናንተ ጋር ይደርሳል። ቪዲዮውን እስኪ በ like ጀምሩልኝ። Like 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 አድርጉ። Like ያላደረገ ሰው እኮ አይጠፋም መቼም አይከፈልበትም። መልካም ስራ ለራስ ነው እና like አድርጉኝ፣ share አድርጉልኝ፣ አበረታቱኝ። ዛሬ ደግሞ የመጣሁበት አንድ ነገር ልነግራችሁ የመጣሁት እሱ ምንድነው፣ ልጄ በጣም እየረበሸኝ ነው፣ ያስቸገረኝ ነው። ምን ፈልጎ ነው የሚያስቸግረኝ መሰላችሁ? በሚገርም ሁኔታ መዳሚቱን ፈልጎ ነው፣ አሰሪቱን ስታሰራን የነበረችውን መዳም ፈልጎ ማለት ነው። እና ኡሚ ብሎ ነው የሚጠራት። ሁልጊዜ ቢያንስ በቀን 3 ጊዜ 4 ጊዜ ደውዬ አገናኘዋለሁ። ያወራል ረጅም ሰዓት ማለት ነው። እና ከዛ ባለፈ ደግሞ የሆነ ነገር ያነሳና ለእሷ ወስጄ ልሰጣት ነው ይላል። የት ልትሄድ ነው ስትለው እሷን ልፈልግ ነው ታች ናት ምናምን ይላል። እና በጣም እየተሰቀቀ ነው ያለውኝ። እና ይህንን ነገር ሳይ እንዴ ግን ይህ ልጅ ዘመዱ እኮ መስላ ስለታየችው ነው ምናምን ብዬ አሰብኩኝ። ምን አሳወቀው እሱ? የስጋ ዝምድና መወለድ እኮ ቋንቋ ነው አይደል እንዴ? አንድ ሰው ጋር አብራችሁ ከኖራችሁት፣ አብራችሁ ከበላችሁ ከጠጣችሁ፣ አብራችሁ ከኖራችሁ በቃ ለሱ እኔ አያቱ ትምሰለው እናቱ ትምሰለው አላውቅም። እናቱን እኔ እንደሆንኩ ያውቃል፣ ግን እሷንም እናቴ ብሎ ነው የሚጠራት። ግን ደግሞ በጣም ይፈልጋታል። ላናግራት ይላል፣ የታለች ይላል። ደውዬ ሳገናኘው አምጫት የታለች ይላል። ነይ ቶሎ ይላታል። እሷ ራሱ ምን ብትለኝ ጥሩ ነው ዛሬ ልጁን እስኪ ወጣ ወጣ እያረግሽ ወደ መላሂ ምናምን ውሰጂው እንዳይጎዳ ጥሩ አይደለም እንደዚህ ሲሆን ምናምን አለችኝ። ለምን እንትን ይላል በቃ እሷን ነው የሚፈልገው። እና አመት ከ7 ወር አብሯት ተቀምጧል። እንግዲህ ነፍስ ካወቀ ጀምሮ የ10 ወር ልጅ ሆኖ ነው የገባው። የ10 ወር ልጅ እንደዛ ነው የሚሆነው። እና አመት ከ7 ወር አብሮ ተቀምጠዋል። በቃ ያኔ ሲያቅ እሷ ጋር ነው ማለት ነው። እና እንደ ዘመዱ ነው የምትመስለው። ብቻ በጣም እያስቸገረ ነው አሁን ላይ አምጫት እያለ። እና በጣም ነው አንድ ነገር የተማርኩት ነገር ቢኖር መወለድ ለካ ቋንቋ ነው አልኩኝ። መወለድ ቋንቋ ነው። አንድ ሰው ጋር አብራችሁ ከኖራችሁ በቃ ዘመዳችሁ ነው፣ ተዛመዳችሁት። Original አያቶቹን አያውቃቸውም፣ እነሱ ግን ያውቁታል። እንዲሁ በስልክ ማለት ነው። መቼ ነው የሚመጣ የልጅ ልጃችን መቼ ነው የሚመጣ ምናምን፣ ምን እናድርግለት፣ አልጋ እናሰራለት ምናምን ይላሉ። እነሱ ስለሚያውቁት የልጅ ልጅ ስለሚጓጉለት ይቺ ሴት፣ እሱ ግን እነሱን አይፈልግም፣ አያውቃቸውማ። የለመደውን ምንም የማትዘመደውን አረብ እሷን ፍለጋ ነው እሱ የሚውለው። የታለች ምናምን እና ወደ በጣም ይባባል እንደዛ ሲል፣ ወይኔ ልጄ አሁን እሷን የፈለግክ በኋላ እናት የት እንደሄደች እናት የት ሄደች ብሎ እኔንማ ሲያጣ ምን ይገጥመው ይሆን ልጄ ብዬ አንዳንዴ አስባለሁ። እና እናቴ የታለች ይላል ገና ብዬ ማሰቤን ትቼ ሴትዮቱ የታለች ሲለኝ እኔንም እኮ እንደዚህ ነው የሚፈልገኝ። አይ ዱንያ እላለሁ። በቃ አንጫት ነው የሚለው ሴትዮቱን። ለምን ልጅ ፊት እንደሰጡት ነው ትስመዋለች። እንደሌላው ሰው በቃ ቁጡ ብትሆንበት ምናምን አይፈልጋትም ነበረ። ግን በቃ አብረው እዛው ሲጫወቱ፣ ሲሳሳሙ፣ ሲጣሉ ምናምን ብዙ አብረው ኖረዋል፣ ተላምደዋል ማለት ትችላላችሁ። ስለዚህ አምጪልኝ አለኝ። እኔ ተየት ላምጣለት? ምንስ ላድርገው?
እየደወልኩ አገናኘዋለሁኝ፣ ግን ናፍቆቱ ሊቆርጥለት አልቻለም። ገና 3 ቀን ቢሆነን ነው፣ 3 ቀን ወይም 4 ቀናችን ዛሬ መሰለኝ፣ 4 ቀን ወይም 3 ቀን ነው የሚሆኑ ከተለያት። ሁሌም በስልክ ያወራታል፣ ግን እለት ተዕለት ይብስበታል እንጂ የቀነሰለት አይመጣም። የሆነ ነገር ውሃም ሲያገኝ ለኡሚ ልሰጣት ነው ነው የሚለው። ለእሷ ወስጄ ልሰጣት ነው። የሆነ ነገር ተሸክሞ ውጭ በር ከፍቶ ሲወጣ አገኘዋለሁ። የት ልትሄድ ነው? ለእሷ ልሰጣት ነው። ለምን خلاص ምንድን ልበላችሁ፣ በቃ እንደ ቤተሰብ ነው ያያት። ለምን እንደ እናቱ እንደ አባቱ፣ አባቱን እንኳ የእሷን ያክል አይፈልገውም። ለምን አባቱ ጋር ብዙ አይደለም የሚኖረው፣ ግን አባቴ የት አለ ይላል። አሁን ላይ እቤት ሲሆን እዛም ሆኖ فين بابا ይላል። በቃ እኔ ውስጡ ይናገረዋል መሰለኝ፣ ገና እንደሚያጣቸው እንደሚለያቸው ምናምን ይላል፣ ያስባል መሰለኝ። እኔ እንጃ እንዴት እንደሆነ አላውቅም። ብቻ አሁን ጀምሮ መባባት መፈለግ ማፈላለግ ጀምሯል። አላህ ይስጥር። እናትና አባት ያሳዘኑኝ በኋላ ላይ እናቴ የታለች ሲላቸው ምን እንደሚመልሱ አላውቅም። በዛ ላይ ደግሞ ማለት ነው አንድ ጥፋት ትልቅ ስህተት ሰርቻለሁኝ እኔ። እሱ ትልቅ ስህተት የምን መሰላችሁ? ልጄ አማርኛ አላስለመድኩትም። አማርኛ ቋንቋ አይናገርም፣ አረበኛ ብቻ ነው የሚናገረው። ታዲያ ይሄ ልጅ የአረበኛ ተናጋሪ ልጅ ኢትዮጵያ ሄዶ በምን ቋንቋ ነው ቤተሰብ ጋር የሚግባባው? ይህም ያሳስበኛል። ትልቅ ስህተት፣ በጣም ትልቅ ስህተት ነው። ሀበሾች ልጆቻችሁን ስትወልዱ ቋንቋ አስተምሯቸው። እዚህ የሚደጉ ኢትዮጵያ የሚደጉ ምን፣ ይሄ ትልቅ ስህተቴ ነው። አማርኛ እና ብትዩ እራሱ አይሰማም። ብዙዎቹ በፊት ላይ live ላይ ሳወራው ኧረ ተይ አንቺ ልጅ እሱን ልጅ አረበኛ አማርኛ አስተምሪው፣ ተይ የሀገሩን ቋንቋ አስተምሪው ይሉኝ ነበረ ብዙዎቹ። እነ መቅደስ እዚህ ጋር እንኳ ዩቲዩበሮች ማለት እነ መቅዲ ብዙ ብዙዎች አሉ። ታይ አንቺ ልጅ እሱን ልጅ አስተምሪው የሚሉኝ በፊት ላይ በላይ በምቀመጥ ሰዓት፣ ግን እኔ አማርኛ የሚሰማ ራሱ አይመስለኝም ነበረ። ለምን እንደው አላውቅም። ለምን እዛ አረቦቹ ቤት ነው የሚኖረው እሱ። ሁሉም አረቦች አረበኛ ነው የሚያወሩት። እኔ አማርኛ ሳወራው በቃ የሚገባው ራሱ አይመስለኝም ነበረ። እና እኔም ራሱ አረበኛ ነበር የማወራው። አሁን አረበኛ አቀላጥፎ ይናገራል፣ ግን አማርኛ የት ነህ ብትሉት አይናገርም። የት ነህ? ይሄ በጣም ትልቅ ችግር ነው የሚፈጥርበት። አማርኛ የማይችል ልጅ ኢትዮጵያ ሄዶ እናቴን ሌላ ነገር ይላታል፣ እሱ ሌላ ነገር፣ አይግባቡም። ይሄ ራሱ አንድ ሀሳብ ሆኖብኛል። ከኔ ትምህርት ውሰዱ። ከዚህ የምትወልዱ ልጆች፣ የምትወልዱ ሴቶች ልጆቻችሁን ትምህርት እንትን ቋንቋ አስተምሯቸው። አማርኛ በጣም ነው የሚጠቅማቸው። የሀገር ቋንቋ ነው ምናምን። እኔ አረበኛ አማርኛ እዛ ሲሄድ ይለምዳል ምናምን ደግሞ ልከዋለሁ የሚል ፍላጎት አልነበረኝም። እና ምን ይዟል እንደሚሄድ ከኔ ስለማይነጠል እኔ ጋር እንግባባለን፣ ከኔ ጋር ከተግባባ ሌላው ትርፍ ነው እላለሁ የሚል አስተሳሰብ ነበረኝ። ግን የሰው ልጅ እንደተመኘው ሳይሆን እንዳሰበው እንዳቀደው ሳይሆን አላህ እንዳለው ስለሚሆን ይህም አሁን ላይ አለሜውም አስቤውም የማላውቀውን ነገር ልለየው ወስኛለሁ። ግን ያው ሀገር ቤት ሴት ትንሽ ይከብደዋል ብዬ ተስፋ አደርጋለሁ። እዛ ሀገር ቤት ሲሄድ የኔ ናፍቆት አለ። እኔን ነው ቢናፍቅ፣ አባቱን እንኳን ብዙም አይደለም። ለምን አብሮት አይኖርም ብዙ ጊዜ። እሱ እኛ የምንኖረው ስራ ቦታ ነው፣ እሱ የሚኖረው ስራ ቦታ ነው። ግን እኔን ይናፍቃል ብዬ ፈርቻለሁ። ለምን ሴትዮይቱን አረቢቱን እንደዛ ይናፈቃል፣ ለእኔ እንዴት ነው የሚሆነው? አሰቡት እስኪ ለእኔ እንዴት ነው የሚሆነው? ለዚች ለአሰሪቱ እንደዚህ ከናፈቀ በጣም ነው ያሳሰበኝ። ለማንኛውም ይህን ይመስላላችኋለሁ። ሰሞኑን እየተጨነቅኩ ነው፣ ጭንቀት ላይ ነኝ። አላህ በሰላም ይፈርጀኝ። የማያልፍ ቀን የለም፣ ያልፋል። ኢንሻአላህ ይሙር አለ ኸይር እላለሁኝ። ውዶች እወዳችኋለሁኝ። ለዛሬ የመጣሁበትን ቪዲዮ ጨርሻለሁኝ። ነገ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቪዲዮን like አድርጉልኝ፣ share አድርጉልኝ። እወዳችኋለሁ። Bye bye።